የተለወጡ ነፍሶች። በዚህ ፕሮግራም ከብንያም አቦዬ መጽሐፍ የተወሰዱ እውነተኛ ታሪኮች በተከታታይ ይተረካሉ።
ሰውየው የከብት እርባታ ያለው፣ መኪና ያለው ሀብታም ቢጤ እንደሆነ አውቃለሁ። ያን ሁሉ ንብረት ያፈራው በጠንቋዩ እየተመራ ጉድጓድ እያስቆፈረ ለ40ና ለ80 ተስካር ለሟች ቤተሰቦች በሬ እየሸጠላቸው ነው። አማራጭ ስላልነበረኝ ይሄን ሁሉ ዝባዝንኬ ሲያወራ ቆሜ ሰማሁት። ነገር ግን እሱ እያለ መሞት የለብኝም አልኩና ትንሽ ደቂቃ ላሳልፈው ብዬ ከጫካ ውስጥ ወጥቼ ወደ አስፓልቱ መንገድ ሄድኩ። ለቅሶና ጩኸቱ ነው መሰለኝ ሰውነቴ ዛል ብሏል። በቃ የሆነ ቦታ መቀመጥ ወይም መደገፍ ፈልጌያለሁ። በአይኔ ወዲያና ወዲህ ስል አንድ ስልክ እንጨት አየውና ወደዛ መራመድ ጀመርኩ። እንጨቱ በወረቀት ብዛት ዋና ቀለሙን አጥቶ ወደ ነጭነት ተቀይሯል። የማስታወቂያ ብዛት ዙሪያውን ከቦታል። ወደ እንጨቱ እየተጠጋው ሲሄድ አንድ ጎላ ያለ ፖስተር አይኔን ሳበው። መዳን በኢየሱስ ክርስቶስ ነው፣ እመን እንጂ አትፍራ ይላል። አይ እነዚህ መናፍቃን ናቸው ብዬ ማሾፍ ጀመርኩኝ። ነገር ግን ጽሑፉ ውስጤ ቀረ። በአፌ እነዚህ አታላዮች ሌቦች እላለሁ። ከልጅነቴ ጀምሮ ስለ ፕሮቴስታንቶች ያለኝ ስዕል የተበላሸ ነው። ጨለማ ክፍል ውስጥ ገንዘብ በኮርኒስ ውስጥ የሚበትኑ፣ የድመት ስጋ የሚያቆርቡ፣ በሰው 50 ብር እየተቀበሉ አዳዲስ ሰው የሚሰብኩ፣ አረ ብዙ ብዙ። እንደውም ድሮ ድሮ የእናቴ ታላቅ ወንድም እኛን ለመጠየቅ ቤታችን ሲመጣ እንኳ በእጁ አንጠልጥሎ የሚመጣውን ፍራፍሬ ዘፍዝፈን በብዙ ውሃ አጥበን ነበር ምንበላው። ጴንጤ ስለሆነ ተጸይፈ ነው። ግን ምን እንደነካኝ ሳላቀው ይህን የምጸየፈውን ፖስተር የተለጠፈበትን እንጨት ጥብቅ አድርጌ ይዤ እንዲህ አልኩ። እውነተኛው የድንግል ማርያም ልጅ ከሆንክ እስቲ ካዘጋጀሁት ከዚያ ገመድ አስጥለህ ለልጆች አኑረኝ፣ በዚህ ፈትናለሁ አልኩኝ። ለካ ሳይታወቀኝ እንጨቱን ሰው እንደሚታቀፍ እቅፍ አድርጌ ይዤው ነበር የተናገርኩት። ከመቀስፈት አውሎ ነፋስ ከፊት ለፊቴ በኩል ሲነሳ አየዋለሁ። ብዙ ግሳንግስ ሰብስቦ በኃይለኛ ፍጥነት ወደ እኔ ተጠጋ። ውስጡ ትንሽዬ ወፍ ትታየኛለች። አይኔን ልታጠፋ ወደፊቴ እየመጣች ስታስቸግረኝ በእጄ እየተወራጨው ተከላከልኳት። ራሴን መሬት ላይ ወድቄ አገኘሁት። ከጥቂት ደቂቃዎች በኋላ ስነሳ በርካታ ሰዎች ከበውኝ ከንፈራቸውን ይመጣሉ። የተለኮሰ ክብሪትም አጠገቤ ነበር። ያው የሚጥል በሽታ ነው ብለው አስበው እንደሆነ ገባኝ። ያየሁትን ግን ማን አየልኝ? እንደምንም ደህና ነኝ ደህና ነኝ ብዬ ተነሳውና ከግርግሩ ውስጥ ሰንጥቄ ወጥቼ ፌርማታው ጋር የተቀመጠ አንድ ተለቅ ያለ ሰው ጋር ተጠጋው። ይቅርታ ጋሼ፣ ይሄን ማስታወቂያ ያለበትን ቤተ ክርስቲያን ያውቁ ይሆን ብዬ ጠየኳቸው። ከዛም አንዴ እኔን አንዴ ማህተቤን ደጋግመው አዩና ምን ነው ልጄ፣ መናፍቃን እኮ ናቸው። እዛማ በፍጹም እንዳትሄጂ። ይልቅስ እዚህ ጋር ኪዳነ ምሕረት አለልሽ፣ እዛ ጋር ደግሞ ገብርኤል ቤተክርስቲያን አለልሽ አሉኝ በእጃቸው ምልክት እየሰጡ። አያይ ለቅሶ ልደርስ ፈልጌ ነው፣ ቦታ ደግሞ እዚህ ቤተክርስቲያን ፊት ለፊት ነው፣ ለዛ ነው ስላቸው፣ ሰሞኑን አንድ ለቅሶ የነበረባት ሴት ልጇንና ባሏን በሞት ያጣች ብለው የኔን ታሪክ ለራሴው ሊነግሩኝ ጀምረው ሳይጨርሱ ተውት። እሷን አውቃታለሁ፣ እሷ ሳትሆን ሌላ ሰው ነች አልኳቸው። ነው በይ እሺ፣ አደራ እንዳትጠጊያቸው ልጄ አሉኝና ቦታውን በምልክት ነገሩኝ። FBI church ይባላል። ገና አዳራሹ እየተሰራ እቃዎች ብትንትን ብለው ይታያሉ። መግቢያውን ፍለጋ ዳርዳር እያልኩ ጥበቃውን በአጥር ውስጥ ሳየው ለማናገር ፈለግኩ። እህቴ ምን ፈልገሽ ነው አለኝ ጥበቃው። ወደ ወንዝ ልትገባ ያለችን ነፍስ የሚያድን አልኩት። ምን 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 አለ።
እና ቆይ ቆይ በዋናው በር ነይ ብሎ ቦታውን ጠቆመኝ። ምን አልሽኝ እህቴ አለኝ በመደንገጥ ውስጥ ሆኖ። ወደ ወንዝ ልትገባ ያለችን ነፍስ የሚያድን ፈልጌ ነው የመጣሁት አልኩት። ወዲያው አንድ ወንጌላዊ ተጠራ። ስሙ ወንጌላዊ መንግስቴ ይባላል። ትንሽ አወራኝና ወደ ጸሎት ቤት እንሂድ ብሎኝ ከፊት ለፊት እየመራኝ እኔ መከተል ጀመርኩ። ድንገት መሀል መንገድ ላይ ቀጥ ብዬ ቆምኩ። እግሮቼ መታዘዝ አቆሙ። በእውነት መንቀሳቀስ አልቻልኩም። ኮቴ እንደቀረ ሲገባው ወደ ኋላ ዞር አለና ምን ነው ምን ነው እያለ ወደ እኔ መጣ። መራመድ አልቻልኩም ስለው ገባውና መጸለይ ጀመረ። ሌሎችም ሶስት አገልጋዮች መጡ። እስኪያለባቸው ድረስ እየገሰጹ ጸለዩ። ያ ቅድም ያየሁት አውሎ ነፋስ ያቺን ትንሽ ወፍ ይዞ ዳግመኛ ሲመጣ ይታየኛል። እንደ ቅድሙ ግን አጠገቤ ሳይደርስ ተበትኖ ጠፋ። እግሬንም ለቀቀኝ። ወደ ጸሎት ቤት ሄድንና ወንጌልን መሰከሩልኝ። በዚያ ቀን ክርስቶስን አዳኝና ጌታ አድርጌ ተቀበልኩ። ወደ ጫካው ተመልሰን ሄደን ገመዱን ፈታነው። ፎቶዎችንና ሌሎች እቃዎች ይዘን መጣን። ከዚህ በፊት እዚያ ቦታ ላይ ቢያንስ አምስት ሰው ታንቆ እንደሞተ አስታውሳለሁ። በተለይ እኔ ገመድ ያንጠለጠልኩበት የወይራ ዛፍ ደግሞ ያቺ ጎረቤቴ ታንቃ የሞተችበት ዛፍ ነው። ባሏንና ሁለት ልጆቿን በከባድ የመኪና አደጋ ካጣችበት ጊዜ ጀምሮ ባጋጠማት ሐዘን ምክንያት ራሷን ለማጥፋት በቃች። ይህን መጥፎ ውሳኔ የወሰነችው ዛሬ በሕይወት የለችም። እኔ ግን ኢየሱስ ከሞት አድኖኛል። የሞቴን ገመድ በጥሶታል። እግዚአብሔር ይመስገን። ለ3 ቀናት ተመላልሼ የዳንኩበት ቤተ ክርስቲያን ውስጥ የድነት ትምህርት ተማርኩ። በኋላም ጌታን መቀበል እየሰሙ ክርስቲያን ጎረቤቶቼ አቅራቢያዬ ወደሚገኝ church አስፈቅጄ አብሬያቸው እንድመጣ ነገሩኝ። እኔም ለመጋቢዎች ተናግሬ የቀረኝን ትምህርት በሙሉ ወንጌል ቤተ ክርስቲያን ውስጥ ተምሬ የውሃ ጥምቀት ወሰድኩ። የጥምቀት ስነ ስርዓቴ የሰርግ ያህል ነበረ። የእኔ ብትሉ የህዝቡ ደስታ ወደር አልነበረውም። ሃሌሉያ! ጌታን ከተቀበልኩ በኋላ መከራ አላቆመም። በተለይ ድሮ ከሚያውቁኝ ጎረቤቶቼ ከባድ ተቃውሞ ይደርስብኝ ነበር። አንዳንዴ ከ church ስመለስ እየጠበቁ ቆሻሻ ውሃ ይደፉብኝ ነበር። ቢያንስ 3 ጊዜ ነጠላ ቀይሬያለሁ። ልጆቼን ሳይቀር እየመከሩ ያሳድሙብኝ ነበር። ልጆቼ እየመጡ እናታችን አዋረድሽን፣ አሸማቀቅሽን ይሉኝ ነበር። ግን ለስሙ የሚከፈል መከራ እንደሆነ ስለገባኝ ጌታ የሚያጽናናኝ ስለነበር በትዕግስት አለፍኩት። በቀበሌያችን ውስጥ የሚገኝ ራሴድ የሚባል ማህበር ውስጥ ታቅፌ ስልጠና ወስጄ በአነስተኛ ጥቃቅን ንግድ ውስጥ ለመሰማራት 500 ብር ብድር ተሰጠኝ። እየነገድኩ በወር 50 ብር አጠራቅም ነበር። ልጆቼን በግል ከፍዬ አስተማርኩ። ዛሬ ሁለቱም ኮሌጅ ተመርቀዋል። ወንዱ ንግድ ላይ ተሰማርቷል። ሴቷ ደግሞ የማስተርስ ዲግሪ ቀጥላ እየተማረች ትገኛለች። እውነተኛው የድንግል ማርያም ልጅ ከሆንክ እስቲ ካዘጋጀሁት ከዚያ ገመድ አስጥለህ ለልጆቼ አኑረኝ ብዬ የጸለይኩትን ጸሎት ሰምቶ ደረሰልኝ። የእውነትም ከገመድ አስጥሎ ለልጆቼ አኖረኝ። ለመሞት የወሰንኩለት አካውንቴ ውስጥ 60 ብር ነበር። እሱም ገመድ ገዛውበት። አሁን ግን ጌታ ልጆቼን የእጆቼን ስራ ባርኮ አሜሪካ ከመምጣቴ በፊት 60,000 ብር አካውንቴ ውስጥ ነበረኝ። ዛሬ መከራዬን ሁሉ ታሪክ አድርጎልኝ ጌታዬን እያከበርኩ አለሁ። ክብር ሁሉ ለእግዚአብሔር ይሁን። አድማጮች፣ እስቲ ቆም ብለን እናስብ። በየአካባቢያችን ስንት ወገኖቻችን ገመድ ይዘው ለመሰቀል እየተንከራተቱ ይሆን? ወደ ወንዝ እየገባች ያለችን ነፍስ የሚታደግ ሰው አለ? ማንን ልላክ? ማንስ ይሄድልኛል? ይላል ዛሬም የሰራዊት ጌታ እግዚአብሔር። ጌታ ሆይ እኔ ያለሁልህ፣ እኔን ላከኝ እንበል።